መልሶ አስወጣኝ። እንግዲህ connection ነው። Yeah, connection አስወጣኝ። ተመለሱ፣ ተመለሱ፣ ተመለሱ። ተመለሱ። እንግዲህ connection ነው ያስወጣኝ። Okay፣ ይሰማል ድምፄ? ስልክ እየገባ ስላስቸገረ በመሀል ድምፄን እየሰረቀው ነው። ይሰማል ድምፄ? ድምፄ ይሰማል? ምልክት አሳዩኝ ድምፄ ከተሰማ። Yeah, okay። እሺ፣ እኔ check አድርጌዋለሁ። ይሄ part 2 ነው። Okay። እና okay፣ እሺ፣ ሰላም ብያለሁ በድጋሚ። Okay፣ እንግዲህ ያው አንዳንድ ሰዎች አይገባቸውም፣ አትደውሉ አትደውሉ ስንል ያው ፌስቡክ ደግሞ ይታገስ ይታገስና ትዕግስቱ ያልቃል። እንደኛ አይደለም። Okay፣ ሰላማችሁ ይብዛ ሁላችሁም በድጋሚ። Yeah, ሰላም ብያለሁ ሁላችሁንም። እሺ፣ እና እየተባባልን ያለንበትን ርዕስ አንድ ቃል ማንበብ እፈልጋለሁኝ። Yeah, አዲስ በትክክል እግዚአብሔር ከሁላችንም የበለጠ የሚያይ አምላክ ነው። ነገ ምን ይፈጠራል የሚለውን ነገር እግዚአብሔር ነው የሚያየው። ግን እንደ ሰውኛ የሰው ልጅ ማድረግ ያለበትን ነገር ማድረግ ደግሞ ግዴታችን ነው። ወዲያው እንደሄደች የእሷ ነገር ትንሽ የሚከብድ ነው ትንሽ እና እንዴት ነው ቶሎ ሕክምና የሚያስፈልገው ነገር ነበረ። እኛም እዚህ ተነጋግረን ቲሸርት አሰርተን እናደርግ በሚለው እየተስማማን ነበረ። ያው እንግዲህ እግዚአብሔር ቀደመን። ለምን ማለት አንችልም። አሁንም ቢሆን ለምን ማለት አንችልም። ለምን የምንለው ሰው ግን አለን። ለምን የምንለው የምንጠይቀው ሰው ግን አለን። ሰዎች አሉ። ሰው ሳይሆን ሰዎች አሉ። ለምን ብለን ስንል መልስ ሊሰጡበት የሚችሉት የራሳቸው የተለያየ ምክንያት ሊኖራቸው ይችላል። እንዲህ ነበረን፣ እንዲህ አድርገን፣ እንዲህ አደረግን፣ እንዲህ አደረግን፣ ጊዜ ተራ ሊሉ ይችሉ ይሆናል። Yes, ሊሉ ይችሉ ይሆናል። ግን እኛ ደግሞ በምክንያት ስንናገር የእኛን ጊዜ ለምን አልተጠቀማችሁልንም? የእኛ ጊዜ ከእነንትና ጊዜ ቀድመን ነው የገባነው፣ ለምን አልተጠቀማችሁልንም ነው የእኛ ደግሞ መልስ የሚሆነው።
ተራ እየጠበቅን ነው ካልን፣ አዎ ብዙ ታማሚዎች አሉ። Of course በእኛ በምድራችን ላይ አሉ። ይቻላል መግባት፣ ይቻላል መግባት። በእኛ በምድራችን ላይ ብዙ ችግረኞች አሉ። በጣም ብዙ ድሃዎች አሉ። ብዙ የሚረዱ አሉ። ብዙ ተራ የሚጠብቁ አሉ። Yes፣ እናምናለን ይሄንን። ግን ሰውን ከሰው ማበላለጥ ለምን አስፈለገ ነው። እኔ ይሄ ነው ዛሬ ትልቁ እንድገባበትና በቃ እስከ ዛሬ ድረስ ታግሼ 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 መናገር የፈለግኩበት ይሄ ነው ዛሬ። Okay፣ ወደ ራድ መናገር የፈለግኩት ገና ገና አልወጣሁም። ምናልባት አንድ ጊዜ አትደውሉ please። አንድ ጊዜ ልጨርስ ሀሳቤን እና ከዛ በኋላ አገኛችኋለሁ። አንድ ጊዜ ብቻ ታገሱኝ። መልእክቴን ልጨርስ፣ መልእክቴን ልጨርስ please። Live መሆኔ ያው እየታየ ስለሆነ ነው። Yeah፣ መልእክቴን ልጨርስ፣ አንድ ጊዜ ታገሱኝና ጥያቄም ካለ መልስላችኋለሁ። Okay፣ ዳና ዳና connection እየመለሳችሁ ያሉ አላችሁ። እንድትገቡ እየሞከርኩ ነው፣ ግን connection ከኔ ይሁን ከእናንተ ይሁን እንግዲህ እየመለሰ ነው፣ failed እያደረገ ነው። Okay፣ ችግር የለም፣ ችግር የለም። ተረድቻለሁኝ። Live መሆኔን ስላላየ ነው። ችግር የለም። በጣም መልእክታችሁን በ Messenger መደወል ይቻላል። እሰጣችኋለሁ። የ Messenger ሌላ ስልክ ላይ ማለት ነው። በዛ መደወል ይቻላል። በዛ ሀሳባችሁን ማስተላለፍ ትችላላችሁ። ምናልባት connection ትንሽ low ነው መሰለኝ፣ በቪዲዮ ሊያስገባችሁ እንትን አላለም፣ failed እያደረገ አስቸገረኝ። እየሞከርኩላችሁ ነው፣ ግን እየመለሰኝ ነው። ስለዚህ ያው እንዲህ ማለት ከጀመረ ደግሞ እንትን ይላል። ዛሬ አንድ ቃል ላነብላችሁ የምፈልገው የያዕቆብ መልእክት ላይ ነው። እሱን ለሁላችሁም ነው የማነበው። Wow፣ ነጋዬ ጌታ ይባርክህ፣ ተባረክልኝ። እኔ ላነበው የነበረው ያዕቆብ 1:27 ላይ ያለውን ነው። አንተ ደግሞ መጥተህ ደስ የሚለውን ቃል ቁጭ አድርገህልናል። ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። ጌታ ይባርክህ ነጋዬ፣ ተባረክ። እኔ በወጣሁበት ርዕስ ውስጤ ያለ ያዕቆብ 1:27 ነው። እሱን ማንበብ ነው የምፈልገው። ይሄንን ሳነብ በማዳላት ለተቀመጣችሁ ወንድሞች እህቶች፣ የሰውን ፊት አይታችሁ ለምታዳሉ፣ የሰውን ክብርና ዝና ስሙን አይታችሁ ለምታዳሉ፣ አሁንም mention ያደረግኩት ስም ወድጄና ፈቅጄ እኔ ተጠያቂ እንደሆንበት ነው። እናንተን ስለሚመለከት ነው። መልካም ማድረግ ለራስ ነው። ቅድም ብያለሁኝ፣ ሁሌም እንደምንለው መልካም ማድረግ ለራስ ነው። እኔ ግን ላነብላችሁ የምፈልገው አንድ የመጽሐፍ ቅዱስ ክፍል አለ። እናንተ እግዚአብሔር አምላክ አለን የምትሉ፣ እግዚአብሔርን እናመልካለን የምትሉ፣ እግዚአብሔር አምላካችን ነው ለምትሉ፣ በአንድም በሌላም እንጸልያለን፣ እንጾማለን፣ እንሰግዳለን፣ የተለያዩ ነገሮች እናደርጋለን፣ በተለያየ ቦታ ውስጥ ሆናችሁ እናደርጋለን ለምትሉ ነገር ግን የሰውን ፊት አይታችሁ ለምታዳሉ ለእናንተ ነው ይሄ መልእክት። እስከ ቀድሙ ቀን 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 አይደለም፣ እንደውም ማታ ላይ ነው እስካየሁት በኢትዮጵያ ብሮድካስቲንግ ላይ ከቤሩት የገቡት እህቶችን ፎቶ እስከለቀቃችሁበት ሰዓት ድረስ ማለት ነው። እስከዛ ድረስ ነው ያየሁት። የእግዚአብሔር ቃል እንደዚህ ይላል። ከመጽሐፍ ቅዱስ ላይ ነው የማነብላችሁ። የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ይገኛል። ይኸውም እንዲህ ይላል፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። ፊት አይታችሁ ለምታደሉ፣ እግዚአብሔር አምላክ አለን እናመልካለን ለምትሉ፣ እግዚአብሔር አብ እውነተኛ አምልኮ ብሎ የሚቀበለው፣ ነጋዬ ተባረክልኝ። የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ሄዳችሁ አንብቡ። መጽሐፍ ቅዱስ ያላችሁ በሙሉ አንብቡ። እውነተኛ አምልኮ የሚለውን ሕፃናቶችን፣ ባልቴቶችን፣ ወላጆች የሌላቸው፣ ሰላማችሁ ይብዛ እየገባችሁ ያላችሁ ወላጆች የሌላቸው፣ እንደ ሶፊያ አይነቷ ወላጅ የሌላቸውን ጠይቁ፣ ሂዱ። ይሄ ነው እግዚአብሔር ከኛ የሚፈልገው፣ ይሄንን ነው። እኔ እግዚአብሔርን በማን ነው የማየው? እኔ እግዚአብሔርን በማን ነው የማውቀው? በአንተ፣ በአንቺ፣ አጠገብ ባለው ሰው እግዚአብሔርን የማውቀው። አለበዛማ እግዚአብሔርን እኔ እንዴት አየዋለሁ? እግዚአብሔር አይታይም፣ አይጨበጥም፣ አይዳሰስም፣ መንፈስ ነው። ነገር ግን እሱ በፈጠረው ፍጡር ውስጥ አየዋለሁ እግዚአብሔርን። ታዲያ እኔ እዚህ ጋር የራሴን ነገር እያሟሟኩ፣ የራሴን ነገር እያየሁኝ እዛ ጋር የተቸገረችዋን እህቴን ማየት ያቃተኝ ለምንድን ነው? ዝነኛ ስላልሆነች፣ የሚያጨበጭብላት ሰው ስለሌላት፣ የሰው ቤት ሰራተኛ ስለሆነች፣ ሽንት ቤት አጥባ ቤተሰቦቿን ስለምታስተዳድር፣ የሰው ሽንት ቤት አጥባ ልጆቿን ስለምታሳድግ፣ የሰው ሽንት ቤት አጥባ እህት ወንድሞቿን ስለምታስተምር የተናቀች በእናንተ ፊት የሆነችው፣ በእናንተ ፊት የተዋረደች የሆነችው፣ ሚዲያችሁን ለእንደዚች አይነት ምስኪን ሴት ለመስጠት ያቃታችሁ ስለማትዘፍን ነው? መድረክ ላይ ወጥታ ስለማትጨፍር ነው? ወይም ደግሞ በቲቪ እና በተለያየ ሚዲያ ራሷን ከፍ ከፍ አድርጋ ስለማትታይ ነው? መልሱ እናንተ ጋር ይቅር። እናንተው ራሳችሁ መልሱት። እያንዳንዳችሁ ሚዲያ ያላችሁ ሰዎች ብትሆኑ፣ እያንዳንዳችሁ አለን ብላችሁ፣ ሚዲያ አለን፣ እነንትናን እናቀርብበታለን፣ እንከፍልበታለን፣ ወይም ደግሞ ሰው እየከፈለላችሁ ላላችሁ ሁሉ ለእናንተ ነው ይሄ። ምስኪኖቹማ ሽንት ቤት እያጠቡ አያውቁም፣ ሚዲያን አያዩትም፣ አይጠቀሙትም። እነሱን ለማትረፍ እኮ እኛን እየተጠቀመ ነው እግዚአብሔር። እነሱን እንድንረዳ እኮ እኛን እየተጠቀመ ነው። እኛን ቁጭ አድርጎን እኮ እኛ ከሰራነው ነገር ላይ፣ ካገኘነው ነገር ላይ እኮ እንድናካፍላቸው እግዚአብሔር እኛን እኮ በሕይወት ቁጭ አድርጎናል።
ታዲያ ምነው እነዚህን እህቶች ማየት አቃታችሁ? ምነው እነዚህን እህቶች መጎብኘት አቃታችሁ? እነዚህን እህቶች አንድ ስልክ ጥሪ አንስታችሁ ቤተሰባቸው ምንድን ነው የሚያስፈልጋችሁ ማለት ምነው አቃታችሁ? ምነው የነዛ የነዛ ሲሆን ይታያችኋል? ዝናን ስለምታገኙበት፣ መሰማትን ስለምታገኙበት፣ መታየትን ስለምታገኙበት፣ እነ ሰይፊሾ ዛሬ እንትናን አቀረቡት። ማነው ስሙን አላውቀውም። Yes፣ በጣም ውስጤ ስለተቃጠለና ስለተናደድኩ ነው ዛሬ ነው ይሄንን የምናገረው። ማንም አስተውሉ፣ ማንም እንዲያጨበጭብልኝ፣ ማንም ጎበዝ ኤደን ተናገረች ብሎ እንዲለኝ አይደለም። መናገር ስላለብኝ ብቻ ነው የወጣሁት። ማንም አልኳችሁ፣ ማንም ሰው ከኔ ጋር ወግኖ እንዲያስፋፋልኝ አይደለም። ከተቃጠለ ልብ ነው የማወራው። ውስጤ ከተቃጠለ ልብ ነው የማወራው። ባልሞክር፣ ባልጠይቅ፣ ባላደርግ ኖሮ ዛሬ ወጥቼ አልናገርም ነበር። ስለ እውነት ነው የምላችሁ። ስለጠየኩኝ 11 ቀን ስላለፈው፣ ከ11 ቀን በኋላ የሌላ ሰው ነገር ስለወጣ ውስጤ ስላረረ ነው የተናገርኩት። ብንደውል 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 ስለማያነሱ፣ ለምን? ስራቸውን ስለሚያውቁት፣ ማንነታቸውን ስለሚያውቁት ነው። Yes. እኛ አጨብጫቢዎች አይደለንም። እኛ ሽንት ቤት አጥበን ቤተሰቦቻችንን የምንረዳ፣ በላባችን ወገባችን እየተቀነጠሰ፣ እግራችን እየተንቀጠቀጠ፣ እጃችን ከጥቅም ውጪ ሆኖ ቤተሰቦቻችን የምናስተዳድር ጀግናዎች ነን። አናፍርም በዚህ። I don't know፣ ሰው ቤት በመስራቱ የሚያፍር ሰው ካለ አላውቅም። እስካሁን አልሰማውም። እንኳን አይደለም ሰው ሰው ቤት ሰርቶ ይቅርና ሌላ ነገር ሰርቶም አላፈረም። ስለዚህ አናፍርም። ለእናንተ ግን ለምታዩን ለምትሰሙን ታፍሩብናላችሁ። አዎ። ለምን? አይናችሁን ስለማንሞላው፣ በእናንተ ደረጃ ስላልሆንን፣ ኡፍ፣ ደረጃችን ስለማይመጥናችሁ። ለምን? እብዶች የተሰበሰቡበት ሀገር ስላለ፣ በሽተኞች የተሰበሰቡበት ሀገር ስላለ፣ ራሳቸውን የሚያጠፉ፣ ራሳቸውን የሚገሉ፣ ራሳቸውን የሚሸጡ፣ የፈለጋችሁትን በሉት ስለሆንን በእናንተ አይን አንሞላም እኛ። በጣም ታሳዝናላችሁ። እውነት እውነት እናንተ ለሰው ከቆማችሁ ቅድም የጠቀስኩላችሁን ጥቅስ አንብቡት። ያ ሞት ለሰው ልጅ እረፍት ነው። Okay ሰላምዬ፣ ሞት ለሰው ልጅ እረፍት ነው። ሰላምዬ፣ በ Messenger ላስገባሽ፣ በዚህ ሳይሆን በሌላ Messenger ላስገባሽ። Failed እያለኝ ነው connection። ንገሪኝና በ Messenger ላስገባሽ። ጌታ መልካም ነው። ሂዱ እንዲህ አትበይ። Yes፣ ጌታ መልካም ነው። ነጋዬ፣ ጌታ መልካም ነው። መልካም ስለሆነም ነው ዛሬ በህይወት ያለነው። መልካም ስለሆነ፣ እግዚአብሔር እየጠበቀን ስላለ ነው በህይወት ያለነው። ነገር ግን እኔ አንተን ካልረዳሁ፣ ከአንተ እኔን ካልረዳኸኝ ምንድን ነው እኛ የወሬ እንትን ነው እንዲ ያለን፣ የክብር እንትን ነው እንዲ ያለን። Okay ሰላምዬ፣ ግዴታ መደጋገም አልፈልግም። ታዋቂ መሆን አለብን እንደኛ?
አንሆንም። ያ እግዚአብሔር ቀን አለው፣ ለእያንዳንዳችን ቀን አለው፣ የምንወጣበት ቀን አለው። ግን እንደ ሶፊያ አይነቷ እባካችሁን አንድ አንድ ጊዜ ውሃ ጠጥቼ ልሙት እያለች እየለመነች፣ አንድ ጊዜ እንደ ሰው አንድ ጊዜ ውሃ ጠጥቼ ልሙት እያለች ጠጥታ ይሆናል። የምትፈልገውን ያህል ባትጠጣ እንዲህ እያለች እየለመነች እባካችሁ ሚዲያችሁን ስጡን ብለን ስላለን ሰምተው እንዳልሰሙ ጆሮ ዳባ፣ አይተው እንዳላዩ፣ ዛሬ ግን ጤነኞች የሆኑትን ሀገራቸው ሲገቡ ገቡ። ከዛስ እነሱ ገብተው ስራ ጀምረዋል ከቤተሰቦቻቸው ጋር። እነሱ ዛሬ ያስተላለፉልን ምነው ሌላ ሌላ ጊዜ አለን፣ እኛም ቆንስላ አለን ቆንስላ የምንኮራበትም ባይሆን የሚያደርግልን እንደፈለግነው የፈለግንበት ቦታ የሚገኝልንም ባይሆን በስሙ ቆንስላ አለን። በጣም እናሳዝናለን። በውሸት የተለበጥን ውሸታሞች፣ አታላዮች፣ ሸንጋዮች ነን እኛ ውሸታሞች። እናንተ ሸንጋዮች ምንሸነግል ነን። ስለዚህም ነው ዛሬ okay ሰላምዬ፣ በ Messenger እደውልልሻለሁ። እየደወልኩልሽ ነው። Okay ሰላምዬ፣ ሰላም ነው?
ሰላም ናንቺ?
ሰላምሽ ይብዛ። ምናልባት ድምፅሽ low ነው መሰለኝ።
ይሰማል?
Okay፣ ይሰማችኋል? የሰላም ድምፅ? Yes ነጋዬ፣ እኛ እኮ የምንለው በማወቅ ባለማወቅ እኮ አይደለም። ቆይ ሰላምዬ፣
ማለት የምፈልገው ማለት እኛ ብዙ ትልልቅ ሚዲያዎችን አያለው፣ ግን እዚህ ጋር የኛ የሚል ነገር የለም። ሁል ጊዜ ትላልቅ ሚዲያዎች የሚያቀርቡት እንዲህ በአረብ ሀገር ተቸግሮ የሚሰሩትን የሚያሰቃዩትን ሳይሆን ደልቶ የሚኖራቸው ብቻ ነው ሚዲያ የሚያቀርበው። ይሄ ሴፉ የሚባለው እኔ ብዙ ጊዜ የምከታተላለሁ። የሚያቀርበው እሱ ለሀብታም ነው ቦታ የሚሰጠው። ለምንድን ነው ግን እኛ ኢትዮጵያ አይደለንም ወይ? የሚቸገሩት ኢትዮጵያ አይደለም ወይ? ምን ይበሉ በሰው ሀገር ላይ? ኢትዮጵያ በኢትዮጵያ ሲጨካከን አይቶ ዝም ይላሉ። ከዚህ የባሰ ከሶፊያ የባሰ ምን ይምጣ? እሺ ለምንድን ነው አይቶ ዝም ያሉት? ይሄ ነገር አልገባኝም እኔ።
Yeah፣ እኛም ይሄን ነው የምንለው። እኔም ከ11 ቀን በፊት ይሄንን መልእክት ልኬለታለሁኝ። አይቶታል፣ ከፍቶታል፣ ሰምቶታል። ለምን ዝም አለ የሚለው ነው። ከዛ በኋላ
እኔ በጣም ነው ውስጤ እየተቃጠለ፣ ምክንያቱም ሴፉ የሚያቀርበው እስካሁን እኔ ማየው አሜሪካን ብቻ ነው። አሜሪካን አረብ ሀገርም ሁሉም አንድ ሀገር ነው። እኔ ብዙ የምናገራለ ግን ያው እኔ እዚህ ጋር ታዋቂም አይደለሁም። እንደ ማንኛውም ሰው ነን። ንፋስ በእግዚአብሔር በኩል ሁሉም አንድ ነው። የሁላችንም ነፍስ እኩል ነው። ግን እዚህ ጋር ኢትዮጵያ ሰው ሰውን ይለያል። ግዴታ ታዋቂ መሆን የለባትም። ግዴታ ወይ አገልጋይ ወይ የሆነ ዘፋኝ መሆን የለባትም። ሶፊያ ማለት በኢትዮጵያዎች በራሳቸው ዜጋ ነው እንደዚህ አይነት ነገር የደረሰባት። እነዚህ ሰዎች ዛሬ ያላቀረቡት ነገም ቢደግሙ ምንድን ነው የምንለው?
በትክክል።
እኔ በጣም አልገባኝም እውነት። አንዳንድ ጊዜ ኢትዮጵያ በመሆኔ በጣም እየተሰቃቀልኩኝ ነው። በቃ በጣም እያስጠላኝ እየሄደ ነው። ለምን ድሃዎችን በጭራሽ አያዩትም? ሀብታም ሀብታም ብቻ ነው እየፈለጉት ያሉት። ለምንድን ነው ይሄ ነገር? ድሃው ሰው አይደለም ወይ?
Yeah፣ እንግዲህ ታዋቂ ታዋቂ ስላልሆንን ለዛ ነው አልኩሽ እኮ። ታዋቂው ከሷ በኋላ ታዋቂ ልጅ ታሟል። እግዚአብሔር ምሕረት ያደርግለት ይማረው።
እስቲ ውሃ ጠጥቼ እንኳን ልሞት እያለች ነው። ይህንን ቃል ሁሉ ህዝብ ሰምቷል። እንዴት ይሄንን ነገር ሰምቶ እኔ ዝም ያለው ሰው፣ እኔ ይሄ ሰው፣ እኔ ኢትዮጵያ ህዝብ ምን አይነት ሰው እንደሆነ ሊገባኝ አልቻለም። እንደዚህ እያለች ንፋሷ ያረፈች ሴት ነገ ጠዋት እኛ ላይም ሲደርስ በቃ ግዴታ ዘፋኝ መሆን የለብንም። ግዴታ አገልጋይ ወይም የሆነ ታዋቂ ሰው መሆን የለብንም። ኢትዮጵያ ከሆነን ኢትዮጵያ ነን። እሺ ምን ብለን እንጠራ በሰው ሀገር ላይ? እንዴ ደሃው ችግር ሲደርስ ሁሉም ዝም ነው። አንድ ታዋቂ ተነስቶ አንድ ነገር ሲሆን ፌስቡኩ በሙሉ ዩቱብን ሁሉ ይሞሉታል። ክርስቶስ ኢየሱስ እንደ አሁን የሆነ ጊዜ ላይ የሆነ ሴት የሆነ ቤት እንትን ስትል ከአገልጋዮች የተነሳ ነው ክርስቶስ ኢየሱስ እንዲህ ይላል፣ እንደዚህ ይላል፣ እንዲህ አታደርጉ እያሉ ፌስቡክንና ዩቱብን የሞሉት። ለዚህ ሶፊያ ግን አንድ ሰው የለጠፈ የለም። አንድ ሚዲያ ላይ የወጣ ሰው የለም። እኛ ኢትዮጵያዊ ለታዋቂ ብቻ ነው እንዴ? ለታዋቂ ብቻ ነው እንዴ ሚዲያው?
ሰላምዬ፣ ምን አለ መሰለሽ፣ አሁን ጊዜው የታዋቂዎች ጊዜው እነዚህ እንድናሽቃብጥላቸው የሚፈልጉበት ጊዜ ነው። ጊዜው የሚታየው የሚሰማው ነገር ሁሉ የሚያምብ ጊዜ ነው። ግን ልክ ነሽ። አሁን የእሷ ጊዜ ራሱ እኔ የላኩላቸው ለራሱ ለሰይፉ የላኩለት እዚህ እኛ ሀገር በቤሩት የታረዱ ልጆች ፎቶ ሁሉን የላኩለት እና ቢያንስ ጊዜ ስጡን፣ እንከፍላለን እኮ ነው።
በጣም ይገርማል።
እኛ የአየር ሰዓት ከሆነ እንከፍላለን ነው። ያቺ ታዋቂ ስለሆነች የሰው ቤት ውስጥ ከሰው ባል ጋር ተገኘች የተባለው የእሷን እውነት ለማውጣት ሚዲያ ሁሉ እንዴት እንደነበረ አይተናል።
ሩጫ ነው የቀጠለ። ደቂቃ እኮ አልቆየበትም። እኔ የእሷ ነገር በጣም ጥያቄ ነው የሆነብኝ። ያኔ ኢየሱስ ክርስቶስ እንደዚህ እንደዚህ ይላል እኮ፣ ከጌታ ኢየሱስ እንደዚህ ይላል እኮ እያሉ ምዕራፍ ምዕራፍና ጥቅስ እየጠቀሱ ፌስቡክና ዩቱብን ሞልቶት ነበረ። ዛሬ ግን ድሃዎች ላይ እንደዚህ አይነት ጥቃት በራሳቸው ዜጋ ላይ ሲደርስባቸው ማንም ታዋቂ ሚዲያ ወጥቶ ለእነዚህ ድሆች ማንም እየተናገረ የለም። ለምንድን ነው የምንጨካከነው? ለምንድን ነው የሃይማኖት አገር ነው የምንለው? ዝም ብለን በስም ነው እንደምንኖረው? ምን ማለት ነው ይሄ? እስቲ ከኛ የበለጠ የሰው ሀገር ዜጎች ናቸው የኛ ወገን የቆሙት ማለት ነው። ከኢትዮጵያ ወገን የበለጠ ማለት ነው። እኛ በራሳችን ዛሬ በእኛ ላይ ስላልደረሰ ሳይሆን ነገ በእኛ ላይም ሲደርስ ከዚህ የባሰ ጥቃት ነው የሚደርሰው። ለምን ዝምታ በጣም በዝቷል ኢትዮጵያ ላይ። አንድ ነገር ሲመጣ ጌታዬ እንደዚህ ብሎናል እኮ ይላሉ። ምክንያቱም ጌታ መልካም ነገር ነው ያስተማረን፣ ግን እንዳስተማረን አይደለም ሀገራችን እየሆነች ያለችው ማለት ነው። ሁሉ ሰው ለታዋቂ ብቻ ነው የቆመ። ግን እኛ መረዳዳት ያለብን ለደሃ ነው እንጂ ለታዋቂ አይደለም። ታዋቂ ዛሬ ትላንትና እየዘፈነ እየበላ እየጠጣ ማንንም ድሃ እየረዳ አይደለም። ግን ዛሬ በኩላሊት በተለያየ በሽታ ሲደርስባቸው አንድች ደቂቃ አያቆዩትም። ወደ ሚዲያ ነው የሚያወጡት። ያ ሰው ይድናል። አንድ ድሃ ግን በተለያየ በሽታ ስትሰቃይ ማንም ዞሮ አያይም። ይህ ደግሞ ኢትዮጵያዊነትን ክርስትናን በፍጹም አይገልጽም። እኔ ግራ ነው የገባኝ ለምን እንደሆነ። እኔ በጣም ውስጤ በጣም በሶፊያ የተነሳ በጣም ነው የተናደድኩት። በሰው ሀገር ዜጋ ሳይሆን በራሳችን ዜጋ ላይ እንደዚህ አይነት ጥቃት ደርሶ እኔ ለሴፎ እኔ ምንም ምለው ነገር የለም፣ ከኔ እኩል አይደለም። ግን እኔ እሱ ለዘፋኞች ብቻ ነው፣ በቃ ለታዋቂ ብቻ ነው መድረኩን የሚያሟሙቁ፣ ሌላ ምንም አይደለም። እኛ አረብ ሀገር የምንሰራ ቤተሰቦች የምንረዳ ግዴታ ዘፋኝ መሆን የለብንም። ግዴታ ደግሞ ዘማሪ፣ አገልጋይ፣ ታዋቂ መሆን የለብንም። እግዚአብሔር እንዳኖረን እንኖራለን። ቤተሰቦቻችንም ደግሞ እየሰራን እንረዳለን። ችግር ሲደርስ ደግሞ ለሁሉ ሚዲያው ለሁሉም እኩል መሆን አለበት። አንድ ለታዋቂ ብቻ መሆን የለበትም። መንግስት የለንም እንዴ? በጣም ነው የሚገርመኝ። በጣም እኔ ባለፈው ሰው ቤት ገብታ የተማገጠችዋን ልጅ ግን ደውሎ ምን እያለ የነበረውን ቃል ሰምተነዋል። ዛሬ ለሶፊያ ለምንድን ነው ያልቆመላት? ለምንድን ነው ሚዲያ ያላወጣት? በጣም ያሳዝናል። ብቻ በጣም ያሳዝናል።
እኔም ዛሬ ይሄንን ወጥቼ መናገር የፈለኩት ከዚህ አንጻር ነው።
ለምንድን ነው ለዝሙት ብቻ ነው? ኢትዮጵያ ሰው ምንድን ነው ስራው? ስራው ምንድን ነው? ሚዲያው ምንድን ነው?
እንዴ ባለፈው እኔ በጣም የገረመኝ ልጅ ሰው ቤት ሄዳ የሰው ቤትን ባል እየደፈረች የነበረችዋን ልጅ ምዕራፍ ቅዱስ መጽሐፍ ቅዱስ ምዕራፍን እየጠቀሱ አገልጋዮች ሳይቀር ነው እየፖሰቷት የነበረ። ዛሬ ለሶፊያ ለምንድን ነው ያልቆሙላት? ይሄ ነገር እውነት ፍጹም ኢትዮጵያዊነትን በፍጹም አይወክልም። እኔ በጣም ነው ውስጤ የተቃጠለ። ለእንደዚህ አይነት ነው ወይ የሚሯሮጡት? ስራቸው በእንደዚህ አይነት ነው ወይ የሚታወቀው? ለምንድን ነው ገዳዮቹ አሲድ ያጠጡትን ሰዎች ለምንድን ነው ያልተያዙት? ለምንድን ነው የማይጠየቁት? እንዴ ነፋስ እንደዚህ ከንቱ ሆነ እንዴ በሰው እጅ ላይ በራሳቸው ዜጋ ላይ? እሱ የሚያሟሙቁ ባለፈው አንድ ዘፋኝ ሰው አድኗል ብለው ሚዲያ ላይ እያወጣ እያሽቃበጠ ነበረ። ይሄ ሴፉ የሚባል ሰውየው ማለት ነው። በጣም ነው እሱ የእሱ ስራ በጣም እየገረመኝ ነው። እኔ ሶፊያ ውሃ ጠጥቼ እንኳን ልሙት እያለች የሞተችው ነገር በጣም ነው ያዘንኩኝ። እኔ የኢትዮጵያ ሰው ልካ እንደዚህ አይነት ነው ወይ ብያለሁ። እውነት በጣም ያሳዝናል። እኛ እርስ በራሳችን ካልተረዳዳን ማን ነው መጥቶ የሚረዳን? ከኛ የበለጠ ከኢትዮጵያ ዜጋ የበለጠ የሰው ሀገር ዜጋ ነው እየረዳን ያለ። ግን በጣም ይሄ በጣም shame ነው። በጣም በጣም ነው። በቃ እኛ እኮ ችግር ደርሶብን ለመናገር እንሰቃቀቃለን። ለምን ከጎናችን የሚቆም አንድ አንድ ታዋቂ ሰው የለም። ታዋቂው ሁሉ ለትልቅ እንትን ነው የሚሆነው። የአረብ ሀገር ሴት የት እንዳለች አያውቁም። ስትሞት ብቻ ለመለጠፍ ሩጫ፣ comment ና like ለማግኘት ማለት ነው። ግን ሰው ሳይሞት መሮጥ አለባቸው፣ መርዳት አለባቸው። ያ ሰው ከሞተ በኋላ profile picture የተለያየ ነገር ሰው ቢያወራ ቢፈነዳ ምንም ያመጣ ነገር የለም። ሰው እያለ መሆን አለበት። አሁንም እኔ የምለው እኔ ሰው ይሄ ማን ነው ይሄ ሴፉ የሚሰራ ስራ ሁሉ ትክክል አይደለም። ሴፉ የሚሰራ የዘፋኞች ሁሉ ለዘፋኝ ብቻ ነው፣ ለታዋቂ ብቻ ነው። የራሳቸው ቤታቸውን አሞቃቸው ትዳራቸው የተሞላ ሁሉ ነገር ያላቸው ሰዎች ነው እያቀረበ እንትን እየጨፈረበት ያለው ሚዲያውን ማለት ነው። ግን እንደዚህ አይነት ደሃዎች ራሳቸውን ዝቅ አድርገው ቤተሰቦቻቸውን ያስተዳድሩት ጉዳት ሲደርስባቸው ማንም ያይ ማንም የሚሰማ ሰው የለም።
ያ እንግዲህ እግዚአብሔር መልካም ነው።
እኔ ብዙ ማውራም የለም። በጣም ውስጤ በጣም በሶፊያ የመጣና ባለፈው ልጅቷ ሰው ቤት ገብታ እንዲህ ሆና ስትወጣ መጽሐፍ ቅዱስ ጥቅስ እየጠቀሱ ያወረዱ ሰዎች ዛሬ ለሶፊያ ግን መልስ ያልሰጡ ሰዎች እኔ በጣም ኢትዮጵያ በመሆኔ በዚህ ላይ በጣም ነው በቃ ያስጠላኝ። ለምን እንደዚህ አይነት ለእንደዚህ አይነት መጥፎ ነገር ለዝሙት ነገር ደጋፊው እንኳን አገልጋይ ሳይቀር ነው የደገፋት እች እንዲት ማለት ነው። ግን ሶፊያ ማለት በራሷ ዜጋ ላይ እንደዚህ አይነት ጥቃት ሲደርስባት አንድ ሰው የቆመላት ሰው የለም። እኛ ኢትዮጵያ ሰዎች ለዝሙት ነው እንደምንሯሯጠው፣ ለዝሙት ነው። የሰው ቤት ገብታ የሰው ትዳርን ያበላሸችውን ሴት ግን ጥሩ ናት፣ መልካም ሴት ናት፣ ምን አበላሸች፣ ጌታ ኢየሱስ እንደዚህ እንደዚህ ብሏል ብሎ ከአገልጋይ ሳይቀር ነው የሰማነው። ዛሬ ግን ለሶፊያ ለምንድን ነው ያልቆሙላት? ለምንድን ነው ያጠጧት ሰዎችን ያላቀረቡት? እሷ ደሃ ስለሆነች ቤተሰቦቿ ሀብታም ስላልሆኑ ታዋቂ ስላልሆኑ ግዴታ ዘፋኝ መሆን አለባት፣ ግዴታ ታዋቂ ሰው መሆን አለባት ማለት ነው። ደሃ ቤተሰብን የምትረዳ አረብ ሀገር ሽንት ቤት አጥባ ቤተሰቦችን የምታኖር ሴት ግዴታ ታዋቂ መሆን የለባትም። እንደውም ሚዲያው፣ ቴሌቪዥን ጣቢያዎች ሁሉ መሆን ያለበት ምንድን ነው? የድሃዎች ነው መሆን ያለበት። ግን የኢትዮጵያ ሕዝብ ሀብታም ብቻ ነው የሚከተለው።
ያ አስቸጋሪ ነው። Anyhow እንግዲህ መልእክታችንን እያስተላለፍን ነው። በአንድም በሌላም ይደርሳቸዋል፣ ይሰሙታል፣ አሁንም ይሰሙታል። ምናልባት ወደፊቱ ትምህርት እንዲሆናቸው ነው።
እኔ በጣም ነው ያዘንኩኝ በሶፊያ ነገር ላይ።
እኔ ብዙ ማውራት አልፈልግም። በሶፊያ ነገር ላይ እኔ በጣም እንቅልፍ በጣም ነው ያጣሁት። ለምን ነገ በእኛ ላይም እንዲህ ይደርሳል። ኢትዮጵያ ሰው ደግሞ አይቶ ዝም ማለት የለበትም። ብሬክስ የሚባል ልጅ ራሱ በጣም ጮኸዋል፣ ግን የሚሰማ የለም። እኔ በጣም በሴፉ ላይ የታዘብኩት ነገር ባለፈው ይቺ ሰው ቤት የተማገጠችው ልጅቷን 5 ደቂቃ አላቆያትም። ወዳም ሚዲያ ላይ አልሰረችም መጣት ብሎ መጽሐፍ ቅዱስ እንትን እያለ የተናገረ ሰውዬው ዛሬ ለሶፊያ አንድች ነገር ሚዲያ ላይ አላወጣላትም። ግን እግዚአብሔር ፍርድ ይሰጣል ለሁሉም ማለት ነው። እኛ የሚያኖረን እግዚአብሔር እንጂ ሴፉም አይደለም ሰውም አይደለም። ግን ሰው በምድር እስካለ ድረስ ደግሞ መረዳዳት ግድ ነው።
እንዴ እግዚአብሔርን እኮ በሰው ነው የምናየው፣
በሰው ነው የምናየው። ግን ሰው ነው ሰውም ያስፈልገናል። ከዛም የበለጠ እግዚአብሔር ነው የሚያኖረን። ግን ሰው እስካለ ድረስ ደግሞ ሀብታም ነው ደሃ ነው ማለት የለበትም።
እንግዲህ እግዚአብሔር መልካም ነው።
እቺ ሴት አሁን ባለፈው ሰው ቤት እያማገጠች የነበረ ሀብታም ስለሆነች እና ታዋቂ ስለሆነች ጭራ ይሄ የፍልሟ ስራ እንዳይዘገባት ብሎ ነው ተሯሩጦ በቴሌቪዥን ጣቢያ ምናምን እውነት የሆነ ነገር ሀሰት እያሉ የእንትን ያሉባት። እቺ ልጅ ግን ደሃ ስለሆነች ህይወቷ አለፈ። ማዳን አቅቷቸው ማለት ነው። የኢትዮጵያ ሕዝብ ውሃ ራሱ ጠጥቼ ልሙት እያለች እንደዚህ የምንጠጣ ውሃ እያማራት ንፋሷ አለፈ። እኔ በጣም ነው ያዘንኩኝ። እግዚአብሔር ብቻ ለሀገራችን ሰላም ይስጥ ነው የምለው። በጣም አመሰግናለሁ። እንደዚህ እንደዚህ አይነት ሚዲያዎች ግን ከዚህ በኋላ በጣም ለድሆች ቢያደርጉ መልካም ነው እላለሁ።
በትክክል ሰላም ተባረኪ። መልካም ነገር ተናግረሻል። Okay።
እሺ፣ አሜን።
እሺ፣ ሰላም። እሺ፣ በጣም ይቅርታ እንግዲህ ላስገባችሁ በእንትን ላስገባችሁ እየሞከርኩ ነው፣ እምቢ አለ እና በ Messenger ሀሳባችሁን ሰጥተን ዝም አንልም። ዳና በጣም እየሞከርኩኝ ነው። Connection failed እያደረገ ነው። በቃ ያው ከኔ ጋ ነው እንግዲህ ብዬ አስባለሁኝ። አንዳንድ ጊዜ እንደዚህ ያደርገዋል። በ Messenger ዋናው ድምጻችን ነው የሚያስፈልገው። ችግር የለም። ሀሳባችንን በድምጻችን መግለጻችን ራሱ ትልቅ ነገር ነው። አሎ።
ኤደን ሰላም ነው?
ሰላም ነው፣ ጌታ ይመስገን።
ፍሬህይወት ነኝ። ልግባና ልናገር ያለውን ችግር ብዬ ነው። ያው እናንተ ሚዲያ ላይ አቅርባችሁን እንኳ የሚሰማን እንዳጣን ማለት ነው።
Okay፣ ፍሬህይወት ማለት እንግዲህ ከዚህ በፊት እርዳታ እንድትረዳ ይዣት የቀረብኳት ልጅ ናት። ያው በሌላ ስም ስለመጣች ነው እኔም ያላወቅኩሽ። ቀጥይ። ቆይ ለአንቺ ከመናገሬ በፊት ነጋዬ፣ ልጅቷ ባህሬን የነበረች ልጅ ናት። የምትሰራው የነበረው አበሾች ባልና ሚስት አበሾች ቤት ነው ስትሰራ የነበረው። ለወራቶች ቤታቸው ሰርታለች። Almost ለ11 ወር 11 ወር ምናምን እንደዚህ ነገር ሰርታለች። እንግዲህ እሷ እንደምትለው አሁን እዚህ ጋር ለፍርድ አይደለም ይሄን ነገር የምናገረው፣ ነገር ግን እሷ እንደምትለው ሆዴን አመመኝ ብላ መድኃኒት ስትፈልግ በክዳን በእንትኑ ክዳን ፍላሽ አምጥታ ሰጠችኝ፣ ጠጣሁት ነው የምትለው። ያም ሆነ ይህ ግን ፍርድ የእግዚአብሔር ነው። እውነቱን እግዚአብሔር ጊዜውን ጠብቆ ሊያወጣው ይችላል። ሆኖም ግን የጠጣችው ፍላሽ አንገቷንና አንጀቷን ስለበጠሰው ዘመኗን ሁሉ 95% ምግብ እንደማትበላ፣ እድሜ ልኳን እንደማትበላ ነው ሐኪም የነገራት። Almost ለ5 ወር አካባቢ ሆስፒታል ተኝታለች። እዛው ባህሬን፣ sorry፣ ባህሬን ውስጥ ሞክረዋል። ሕክምና ተደርጎላታል። ወደ ኢትዮጵያ ገብታለች። ኢትዮጵያ ስትገባ ግን ያው እዛ ያለው ሕክምና እዚህ ያለው ሕክምና እንዳይደለም የእኛ ቲዩብ የሚሉ page ያላቸው ሄደው አነጋግረዋት ቪዲዮ ለቀው ነበረ ከ2 ከ3 ቀን በፊት። እኛ ግን ይሄንን ነገር እንደሰማን ያው እህታችን ኤልሳ በጣም ነው የጮኸችላት። በጣም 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 በቀን ሁለት ሶስት እየገባች ሁሉ ነው የጮኸችላት። የአቅሟን ያህል እርዳታ ሰብስባላታለች። ወጥታ እንድትታከም ነው የነበረው። ምክንያቱም ኢትዮጵያ ውስጥ ያ ሕክምና የለም።
ደቡብ አፍሪካ ወይም ደግሞ ህንድ ሀገር ሄዳ የምትታከምበትን እናዋጣላት፣ እንሰብስብላት ነው ያልነው። እያንዳንዳችን በተለያየ አገር ያለን በዚህ ነገር ላይ እንሳተፋለን ብለን የራሳችንን ዝግጅት እያደረግን ነው የነበረው። ነገር ግን እግዚአብሔር ቀደመና ያው ምግብ ስለማትበላ ምግብ በ tube ተደርጎ በቱቦ በሆዷ ነበር የምትወስደው። ውሃ ልጠጣ እያለች በተናገረች ቁጥር ኮማ ውስጥ ቆይታ ነበር ለተወሰነ ጊዜ። ከነቃች በኋላ ግን ውሃ ጠማኝ በማለት ያው ውሃ አይፈቀድላትም። እሱን ልጠጣ እያለች እርዱኝ እያለች የኢትዮጵያን ሕዝብ እየተማጸነች ስለነበረ እኔም በግሌ ለሰይፉ ፋንታሁን መልእክት ላኩለት። የመጀመሪያው እንትን ላይ ተናግሬዋለሁኝ፣ ተቋርጦብን ነው ሁለተኛ የገባሁት። ለሰይፉ ፋንታሁን ላኩለትኝ ከ11 ቀን በፊት ማለት ነው። በ26 እኔ ላኩለት። እባክህን ይህችን እህት ሚዲያህ ላይ አቅርበህ የሚረዳት አንድ ሰው ብናገኝ ብዬ ነው የላኩለትኝ። ቪዲዮ እና ፎቶ አድርጌ ነው የላኩለት። ነገር ግን ምንም መልስም አልሰጠንም፣ ወይም ደግሞ ምንም ያላት ነገር የለ፣ ያለ ነገር የለም። Even በሚዲያም ላይ ሰይፉ ላይ እናቀርበዋለን፣ ሰይፉን እንለምነዋለን ምናምን ብለን ተናግረናል። ከዚህም በፊት ለእሷ በሰራነው ቪዲዮ ማለት ነው። ሆኖም ግን ከእሷ በኋላ ሌላ የታመመ ወንድም ነበረ። እሱን ስላቀረበው ነው ዛሬ እኔ ልናገር የወጣሁት። ለምን አቀረበው አይደለም፣ ቅድምም ተናግሬያለሁኝ። Please በሌላ አስተሳሰብ ወይም ደግሞ በጭንቅላታችሁ ውስጥ በአእምሯችሁ ውስጥ ሌላ ነገር እንዳያድር። እኔ ሰውን የማዳላት እንትን የለብኝም። ነገር ግን እነሱ ሰውን ስላዳሉ፣ ሰውን አይተው ስለሚያዳሉ መልእክቴን መናገር ስለፈለኩ ብቻና ብቻ ነው። እችን እህት ከ11 ቀን በፊት እርዳት ብለን የላክንለትን ጆሮ ዳባ ብሎ ያው ሌሎቹ እንደምናየው እንደምንሰማው፣ ነገር ግን በሌላ መልኩ ይሄን ወንድም ሲያቀርበው ስላየው ለምን ልዩነት አስፈለገ? እቺ እህት ሰው አይደለች? እሱ ሰው አይደለም ወይ? እንዲያውም ይሄ ወንድም በጣም ብዙ ረዳት አለው። ብዙ የራሱ በሙያው የተሰማሩ ብዙ ወንድሞች እህቶች አሉ ሊረዱት የሚችሉ። ብዙም ደግሞ ዘፋኝ በመሆኑ የሚያውቁት ብዙ አሉ። ታዲያችን ምስኪን ለምንድን ነው ልናያትና ልንረዳት ያልፈለግነው የሚለው ጥያቄ ውስጤ ስለተቀመጠ ነው። ስለዚህ ነው እና ህይወቷ አለፈ። በዚህ 2 ቀን ውስጥ ህይወቷ አለፈ። እግዚአብሔር ይመስገን ስቃይዋን ከምታይ፣ ስቃይዋን ቤተሰቦቿ ከሚያዩ እግዚአብሔር ሊያሳርፋት ስለወደደ ምንም አንልም፣ እግዚአብሔር ይመስገን ከማለት ውጪ፣ ቤተሰቦቿን መጽናናት ከመለመን ውጪ ሌላ ምንም የምናደርገው ነገር የለም። የኛ ችግራችን ግን ሰው ሲሞት አበባ ለመግዛት ሩጫ፣ የሬሳ ሳጥን ለመግዛት ሩጫ፣ በሀገራችን ባህል ንፍሮ መቀቀያ ስንዴ፣ ሽምብራ ለመግዣ ሩጫ፣ የቀብር ጉድጓድ ለመቆፈር ሩጫ ስለሆንን ለምንድን ነው በቁማችን እያለን የማንረዳዳው በሚል ነው። ስለምንተዋወቅ አይደለም፣ ወይም ደግሞ እኛ አብረን ስለኖርን አይደለም፣ በሰውኛ ነው እያወራን ያለ ነው። ስለዚህ ነው። ቀጥይ ፍርዬ፣ ይቅርታ።
እሺ ኤድዬ፣ እውነት ነው። እኛ ለምንድን ነው ድምጻችን የማይሰማው? እኛም ሰው ነን፣ ከሰው ነው የተፈጠርነው እና ይሄንን በሚዲያ እንኳ እኛ አቅሙ ስለሌለን በሰዎች አማካኝነት ሚዲያ ላይ ስንወጣ እንኳ የሚሰማ የለም። ሌላ መጥፎ ነገር ሲሆን ግን ብዙ ሰው ያየዋል፣ ይሰማዋል። እኛ ለምን አሁን እኔ ከሀገር ከወጣሁ 4 ዓመቴ ነው እና በበሽታ ላይ ነው ያለውኝ። ልጆች አሉኝ፣ ያልሄድ ነገር ልጆች አሉ። አልቅሰን ሚዲያ ላይ እኛ አቅሙ ስለሌለን በሰዎች አማካኝነት እንኳ ወጥተን እንደዚህ አርጉ ድጋፍ አርጉ ሲባል እንኳ የሚሰማና የሚያዳምጥ ሰው የለም። አንድ ሁለት ሰው ቢያየው ነው። ለምን እኛ ወገን አይደለንም ወይ? እኔ ነገ እሞታለሁ። የኔ ልጆች ሜዳ ላይ ነው የሚበተኑት። ለምን መንግስት ለምን ይሄን አያዳምጥልንም? አሁን እኔ ታምሜ በቃ አልጋ ላይ ነው ያለሁት። እኔ አሁን እንድረዳ ሳይሆን እኔም አልፋለሁ፣ ነገ እንደ ሶፊያ አልፋለሁኝ። የእኔ ልጆችስ ነገ ምንድን ነው የሚሆኑት? እኛ ሰው አይደለንም ወይ? የተሻለ ነገር እናገኛለን ብለን ነው ልጆቻችን ቤተሰብ ጥለን የምንሰደደው። ለምን በሰዎች አማካኝነት እንኳ በስንት መከራ ሚዲያ ላይ ወጥተን እርዷቸው እንኳ ሲባል የሚያይን የሚያዳምጠን ሰው የለም። ለምን እኛ ፍጥረት አይደለንም ወይ? የኢትዮጵያ ሰው እንደዚህ እኮ አይደለም። ለምን? እኔ በጣም ነው የማዝነው። እኔ በእርግጥ አሁን ሟች ነኝ አውቃለሁኝ። እኔም እንደ ሶፊያ ሟች ነኝ። ግን ልጆች ነገ ምንድን ነው የሚሆኑ? እና እንጃ ኢትዮጵያ ላይ የሚሰራው ነገር በጣም የሚያሳዝን የሚያሳፍር ነገር ነው። ሶፊያ በጣም ሕፃን፣ እኔ እንኳ ቢያንስ ልጆችም ወልጃለሁኝ፣ ሁሉንም አይቻለሁ። እች ትንሽዬ ልጅ ግን ውሃ እንዳለች መሞቷ በጣም ነው የሚያሳዝነው። ሰሚ የለንም። በጣም ያሳዝናል። እኔ ብዙ መናገር አልችልም። አሁንም አሞኝ ነው ያለሁት፣ ግን እኔ እንጃ ከአቅሜ በላይ ነው። ኤደን ብቻ ግን እኔ አሁን ሰሚ በማጣታችን እችን ቃላት ብቻ ለመናገር ብዙ ከኔ ባሱም ብዙ ታመው የሚያቸው የሚጎበኛቸው የሌሉ ብዙ ሰዎች አሉ። የኢትዮጵያ መንግስት ምን እንደሚሰራ አላውቅም። መጥቶ እንኳ ስንት ሀገር ይሄዳል የኢትዮጵያ መንግስት። ቤይሩት ግን የሚመጣና የሚጎበኘን የሚያዳምጠን የለም። ለምን ነገ እኔ ሟች ነኝ፣ ልጆችን በትኜ ነው የሚሄደው። ለምን እድሜ በቃ አመሰግናለሁ። ብዙ ማውራት አልቻልኩም።
Okay፣ አወራሻለሁኝ፣ ስጨርስ አወራሻለሁኝ። እሺ፣ አይዞሽ፣ እግዚአብሔር መልካም ነው። ለልጆችሽ ተርፈሽላቸው በህይወት ትሄጅላቸዋለሽ።
እሺ እድዬ፣ እሺ፣ አመሰግናለሁ።
ምንም አይደለም። Okay፣ አወራሻለሁኝ ስጨርስ። Bye። Yes፣ ነፍሳችን በእግዚአብሔር እጅ ላይ ነች። በትክክል ይሄ ምንም ሁለት ሰው ሶስት ሰው የሚያወራው ነገር አይደለም። ነፍሳችን በእግዚአብሔር እጅ ነች። ግን እችን እህት ራሱ አቅርቢያታለሁኝ። እርዳታ ያስፈልጋታል። ታማሚ እህት ነች። በቪዲዮ ነው ይዣት የቀረብኩትኝ። አጠገቤ ቁጭ አድርጌ ቤቴ መታ ከአቅሟ በላይ ስለሆነባት ነው የወጣችው ሚዲያ ላይ። ነገር ግን እውነቴን ነው የምላችሁ ከአንድ ሰው በስተቀር አንድ ሰው ነው ለዚች እህት ኤድዬ $20 እሰጣታለሁኝ እኔ ካለችኝ ላይ ከልጆቼ ጉሮሮ ላይ ቆጥቤ ብሎ ያለኝ አንድ ሰው ነው። እንዲህ የተጨካከንበት ዘመን ላይ ደርሰናል። በማደጎ ያደገች ልጅ ናት። ልጆቿም አሁን በማደጎ ላይ ያሉ አይተናነስም በማደጎ ከመኖር። እግዚአብሔር መልካም ነው። እውነት ነው። እግዚአብሔር እንደ ሰው አይደለም። ታዲያ እኔ እህቴን ካልረዳሁኝ ምን አደርጋለሁኝ? መከራችን እንደበዛ እናውቃለን። ወደን ነው ወይ ያመጣ ነው መከራችንን? አይደለም። ስለዚህ አታስመስሉ። በቃ ከውሸት የሆነ ውሸት ከሆነ ህይወት እንውጣና ውሸት ከሆነ ኑሮ እንውጣና ግድ የለም ነገ እኮ ይሄ ሚዲያ ይጠፋ ይሆናል፣ አናውቀውም። እኛ አሁን እንግዲህ ፌስቡክ ከመምጣቱ በፊት አንድ ሚዲያ ነበረ በጣም የታወቀ፣ I don't know ስንቶቻችሁ እንደምታውቁት። እኔ ፌስቡክ ስጠቀም 11 ዓመቴ ነው። ከ11 ዓመት በፊት ፓልቶክ የሚባል አለ። አሁንም ያኔ ልክ እንደዚህ ነበረ ፓልቶክ። የማይገባበት ህዝብ የለም፣ የማይሆን እንደዚሁ እርዳታም ስንፈልግ እንገባ ነበረ። አሁንም ድረስ አሉ። እግዚአብሔር ይባርካቸው። ከ11 ከ12 ዓመት በፊት የሚረዱን አሉ። እስካሁን ድረስ በዚህ ነገር ላይ ያሉ አሉ ከኛ ጋር። በመልክ እንኳን ተያይተን አናውቅም።
በመልክ ተያይተን አናውቅም። ስለ እውነት ነው የምላችሁ። ሃይማኖቱ ምንድን ነው፣ እምነቷ ምንድን ነው ብለው ጠይቀውን አያውቁም። እከሌ ተቸገረችብን ስንላቸው ያላቸውን ካላቸው ከጉሮሯቸው ላይ ቀንሰው ይልኩልናል። ያ ሚዲያ አሁን እንደ በፊቱ አይደለም፣ ቀዝቅዟል። አሁን ጊዜው የፌስቡክ እና የዩቲዩብ ስለሆነ ኦኬ፣ በየጊዜው የራሱ የሆነ ነገር ይመጣል። ጊዜውን ለምንድን ነው የማንጠቀምበት? የሚመጣውን ነገር ለምንድን ነው የማንጠቀምበት ነው? ታዲያ እናንተ እንዴ እኔ ፔጄን፣ የኔ page ነው እንግዲህ ማንም ከፍሎልኝ የምቀመጥበት ወይም ደግሞ ማንም ከፍሎኝ የምቀመጥበት አይደለም። እኔ ፔጄ ላይ አንድ ምስኪን ድሃን አምጥቼ እባካችሁ እርዷት፣ እኔ መርዳት አቅሙ ባይኖረኝ እንኳን እናንተ እኔ share በማድረጌ እርዷት ብዬ በማድረጌ የሚቀነስብኝ ነገር ምንድን ነው? የሚጎልብኝ ነገር ምንድን ነው? Page ኡን አንከፍልበት፣ ሚዲያውን አንከፍልበት። ምናልባት የምንከፍለው ለመጠቀሚያ ነው። ታዲያ መጠቀሚያውን ከፍለን ከገባን አይቀር ለምንድን ነው መልካም ነገር የማንሰራበት? የውሸት ነገር ሲሆንና እነዚህ ታዋቂ ታዋቂ የሆኑ ነገሮች ሰዎች ሲወጡ ለምንድን ነው ለነሱ ብቻ እየመረጥን የምንሰጣቸው ነው ወይስ ከነሱ የምናገኘው ጥቅም አለ? ከነሱ ብቻ የሚገባልን ነገር አለ ወይ? በጣም ያሳዝናል። በጣም አሳዛኝ ጊዜ ላይ ደርሰናል። አዎ፣ አንዳንድ ጊዜ ሞት ግልግል ነው። ስለ እውነት ሞት ግልግል ነው፣ እረፍት ነው። ግን እንዴት ነው የምንሞተው? ሞተንስ የሚለውን ጥያቄ ስንጠይቅ ሌላ ጥያቄ ይመጣል። ሞተን የት ነው የምንሄደው የሚለው ደግሞ ይቀጥላል እንጂ አሁን ከሚታየው ከሚሰማው ነገር እረፍት ነው ሞት። በጣም አዝናለሁኝ። ግልፍተኛ ሆኜ ተናግሬም ከሆነ ምንን ተመልክቼ እንደተናገርኩ ስሜቴ ይገባችኋል ብዬ አምናለሁኝ። ያ ምናልባት ነገ ተነስታችሁ አልባሌ ነገር ልትናገሩን ትችሉ ይሆናል። እሰየው ተናገሩ፣ ችግር የለብንም። ስድብ ከሆነ ጠግበናል፣ ትችት ከሆነ ጠግበናል። እናንተ እንዲናችሁ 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 እየተባለ ነው የተለያየ ስም የሚሰጠንም ከሆነ ጠግበናል። ቁርስና ምሳ እራታችን ሆኗል። በአረብ ሀገር የሚኖሩ፣ በአረብ ሀገር የሚኖሩ እየተባለ ጥግብ ብለናል እስከ አፍንጫችን ድረስ። ችላ እያልነው ብዙ ነገር እያለፍነው ነው። አንድ ሰው ሲታመም ወዶ አይታመምም። ሲሞት ወዶ አይሞትም። የአእምሮ በሽተኛ ሲሆን ወዶ አይሆንም። ብዙ ምክንያቶች አሉት። ብዙ ችግሮች አሉ። ምናልባት እናንተ እዚህ ቦታ ላይ ስለሌላችሁ ላይገባችሁ ይችላል። Yes፣ ደግሞ እኛ እንዳለንበት ሆናችሁ ልትረዱ ወይም ደግሞ ሊገባችሁ አይችልም። ይግባችሁም እያለን አይደለም። ግን ለምንድን ነው ስሜታዊ ሆናችሁ ከኛ ጋር በስሜት የማትተባበሩ? ይሄ ነው የኛ ጥያቄ። አንድ ሰው እኮ እንኳን አይደለም ሰው ይቅርና እንስሳ አጠገቡ ሲገደል ሲያይ እኮ የእጆቹ ፀጉር ይቆማል እኮ። ውስጡ ስሜቱ የሆነ የሚቆጣ ስሜት አለው እኮ እንስሳ። ታዲያ ሰው ይህን ያህል ሲሆን ለምንድን ነው፣ ለሰው ሲሆን ለምንድን ነው ስሜታችሁ የማይቆጣው? ያ ነጋዬ ያለማስተዋል ነው ይገባኛል። ግን በቃ እንሰለቸን ነው እኮ፣ ጠገብን ነው እኮ። ሁል ጊዜ እንዳጠፋን አንኖርም እኮ። እኛ አጥፍተን ሊሆን ይችላል፣ yes፣ በድለን ሊሆን ይችላል፣ አዎ። ህይወታችንን የማይሆን ቦታ ላይ ከተን ሊሆን ይችላል፣ አዎ። ግን አውጡን ከዛ ነገር ነው። ምከሩን፣ አትስደቡን፣ አታባብሱን፣ በህይወታችን ላይ ሌላ ነገር አትጨምሩልን ነው እኮ። ከዛ ነገር አድኑን ነው። ስንቸገር አለን አላችሁ አይዟችሁ በሉን ነው እኮ። እንዴ በገንዘብ ብቻ አይደለም የሰው ልጅ የሚረዳው። ምናልባት አንድ ሰው እኮ ይሆን ይሆናል ይችን ልጅ ይረዳት የነበረው፣ እሷ ስለሆነች መነሻችን ዛሬ። አንድ ገንዘብ ያለው ሰው በቀላሉ እኮ እኔ እሸፍንላታለሁ ብሎ ወይም ደግሞ እኔ ያለሁላት ሊላት የሚችል ሰው እኮ ሊኖር ይችል ይሆናል። በእርግጥ ነው ሞት በሶፊያ አላቆመም፣ አያቆምም። እኔም አንተም አንቺም ሁላችንም ቀጣዮች ነን። እንዴት እንደምንሞት አናውቀው፣ መቼ እንደምንሞት አናውቀው። ግን ሞትን ይዘን ይዘን ተሸክመን የምንዞረው ትልቁ በምድር ላይ ያለን ስጦታችን ነው። በሄድንበት ቦታ ሁሉ ይዘን ነው የምንሄደው፣ ግን የማናስተውለው ያ ይሁን መልካም ነው። ነገር ግን ዛሬ ይህንን ስናገር ከውስጤ የሆነ አምኜበት እየተናገርኩ ስለሆነ ቅር ካላችሁ ቅር ይበላችሁ፣ አጸፋ መልስም ካላችሁ እስከ ዛሬ እንደተሸከምነው እንሸከማለን። እሸከማለሁ፣ ችግር የለብኝም። ከእህቶቼ ስቃይና መከራ የእናንተ ዘለፋ ወይም ደግሞ አላስፈላጊ ንግግር አይከብድብኝም። የእህቶቼ ስቃይ መከራ ግን ይከብድብኛል። እግዚአብሔር ማስተዋልን ይስጣችሁ፣ ማስተዋልን ይስጣችሁ። አስመሳዮች ከአስመሳይነት ህይወት ወጥታችሁ ለድሃ አለን ካላችሁ፣ ለድሃው ቆመናል ካላችሁ፣ ለሀብታሙ የሀብታሙን ቤት ማንኳኳት ትታችሁ ድሃው ቤት ብዙ አሉ ድሆች፣ ብዙ አሉ መረዳት የሚፈልጉ፣ ፔጃችሁ ላይ share ለማድረግ የምትጸየፏቸው ብዙ አሉ። በጣም በቁጥር እንዲህ ናቸው እንዲህ ናቸው ብለን የማንለው። ለመግባት የምትልኩልኝ እንትን connection እንትን ስለሆነ ሊያስገባችሁ አልቻለም። ዛሬ እንመለስበታለን፣ ሰሞኑን እንመለስበታለን። ግን እግዚአብሔር ማስተዋልን ለእያንዳንዳችን ይስጠን። ራሴንም ጭምር ነው እዚህ እንትን ውስጥ የከተትኩትኝ። እኔ እዚህ ጋር ቁጭ ብዬ ብናገርም እኔ ራሴ እዚህ ውስጥ ተከትቻለሁኝ። ስለዚህ እግዚአብሔር ከማስመሰል ህይወት ያውጣን፣ ዞር ብለን እንድናስተውል ያድርገን። እውነት እየሄድንበት ያለው መንገድ ትክክል ነው ወይ? እውነት እያደረግን ያለው ነገር እነንትና በዝሙት ሲወድቁ አሟሙቀንላቸው ስማቸውን ለማንሳት የተሯሯጥነውን ያህል ለነዛ ለድሆቹ እየሮጥን ነው ወይ? አታድርጉ እያልን አይደለም፣ ወይም ደግሞ እነሱን አታቀርቡ እያልን አይደለም። No፣ ማዳላታችሁን አቁሙ ነው። የሰውን ፊት አይቶ የማያዳላ እግዚአብሔር አለ፣ እናምናለን። እናንተም አቁሙ ማዳላትን ነው። ብዙ የተቸገሩ አሉ፣ ብዙ እየጮሁ ያሉ አሉ፣ ብዙ ቤት ተቆልፎባቸው እንኳን እናንተ ከሀገር ውጭ ያላችሁ ቀርቶ እኛ ሀገር ውስጥ ያለን ልንሰማቸው የማንችላቸው ልንደርስባቸው የማንችላቸው ብዙ እህቶች አሉ። ድምፅ እንሁናቸው ነው፣ መልእክት እንሁናቸው ነው። አራት ነጥብ። ሌላ ምንም አይደለም። አሁንም በድጋሚ ለሶፊያ ቤተሰብ እናት አባት የላትም፣ እህት ወንድሞች ግን አላት። መጽናናቱን ይስጣችሁ። በእውነት እግዚአብሔር የፍርድ አምላክ ነው። እግዚአብሔር የእውነት አምላክ ነው። እውነት እውነት ናት። ምንጊዜም እውነት ተደብቃ አትቀርም። አንድ ቀን እውነቱ ይወጣል። እስከዛው ግን እናንተ በርቱ። እግዚአብሔር ያበርታሽ። እህቷም እኛ ምድር ላይ ነው ያለችው። እግዚአብሔር መልካም አምላክ ነው። እሱ እንዴት እንደሚያጽናና ራሱ ያውቃል። መጽናናት በቤታችሁ ላይ ይሁን። ይሄንን ብዬ ጨርሳለሁኝ። እያንዳንዳችንን እግዚአብሔር ያስበን፣ እናስተውል። እየሄድን ያለነው እውነት ትክክል ነው ወይ? እናስተውል። መልካም ሌሊት፣ ሌሊት ለሆነባችሁ፣ ቀን ለሆነባችሁ ደግሞ መልካም ቀን እመኝላችኋለሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ሰላም ሁኑልኝ።